الحمد لله وأصلي وأسلم على رسول الله وعلى آله وصحبه ومن والاه، أما بعد أيها المسلمون። በእስትግፋር ዙሪያ አንድ ሁለት ኹጥባዎችን እስትግፋር ስላለው ፈዳኢል ስላለው አሳሳቢነት አጠር ያሉ ኹጥባዎችን እዚህ መስጂድ ላይ ከሁለት ጁምዓዎች በፊት አሳልፈን ነበር። ሐቂቀተን የሚዘለቅ የሚያበቃ አርዕስት አይደለም። ቢያበቃም ደግሞ የምንብቃቃው የሆነ አርዕስት አይደለም። ተናጋሪም አድማጭም ሁሌ ልንተዋወስበት የሚገባ አሳሳቢ የሆነ ዚክር፣ አሳሳቢ የሆነ ዒባዳ፣ በላጭ የሆኑ የአላህ ፍጥረታት ከዛ ጥንካሬያቸው ከዛ ኢማናቸው ጋር የተገለጹበት ያልተላቀቁት የሆነ ዒባዳ ነው። ወላሂ ፈነሕኑ አሕወጅ ወአሕወጅ ማ ነኩን ኢላ ሃዚህ ልዒባዳ። በአላህ እምላለው ራሴም እናንተም ሁላችንም ይህ እስትግፋር የሚባለው ዒባዳ በጣም በጣም የሚያስፈልገን ሰዎች ነን። በተለይ በዚህ ዘመን በዚህ ሰዓት ሸሩ በከፋበት ወንጀል በጣም በቀለለበት ጊዜ ዒባዳ ሐላል ነገር ለሰዎች በከበደበት ሰዓት ኢስቲግፋር የሚባለው ነገር በጣም አሳሳቢ ሆኖ ይገኛል። የዛሬው ኹጥባችን ከፊል ኢስቲግፋር ተወዳጅ የሚሆንባቸው ጊዜያቶችና ከፊል ደግሞ የእስቲግፋር አይነቶች ከነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ የመጡ። በመጀመሪያ ደረጃ ኢስቲግፋር በቀኑም ሰዓት በማታውም ሰዓት 24 ሰዓት መሽሩዕ ነው፣ የሚቻል ነው። አንድ ሰው 24 ሰዓት ኢስቲግፋርም ቢያደርግ ተገቢ ነገር ነው እንጂ ያደረገው ወሰን አለፈ አበዛህም አይባልም። መሆን ያለበትም አንድ ሰው እስትንፋስ እስካለ ድረስ ከእስቲግፋር መላቀቅ የለበትም። ለምን እኛ እንደ ጅህልናችን፣ እንደ አላዋቂነታችን፣ እንደ ስሜታችን ወንጀላችንም ብዙ ስለሆነ እንደዛው ከወንጀላችን እጥፍ የሆነ ኢስቲግፋር ያስፈልገናል። ነቢ ሰለላሁ ዐለይሂ ወሰለም ማዕሱም ሆነው በቀን 100 ኢስቲግፋር ካደረጉ فنحن يعني أحوج إلى آلاف وآلاف በሺህ ቤት ኢስቲግፋር ማድረግ ይኖርብናል። አላሁ ስብሓነሁ ወተዓላ እሱን ኢስቲግፋር አብዝተው ከሚጠይቁ ባሮቹ ወንጀላቸውን ከሚማራቸው ባሮቹ አላሁ ስብሓነሁ ወተዓላ ያድርገን። ዋጅብ ይሆናል ኢስቲግፋር። ወንጀል ላይ በወደቅን ሰዓት ወዲያውኑ ኢስቲግፋር ማስከተል ይሄ ዋጅብ ነው፣ ግዴታ ነው። ተመልከቱ፣ ወንጀል ሰርቶ ዝም ማለት ኢስቲግፋር አለማድረግ ያለው አደጋ። ኢማሙ ትርሚዚ፣ አቡ ዳውድ የዘገቡት ሐዲስ ሰሒሑን ሐዲስ ነው። في الصحيح المسند للإمام الوادعي رحمه الله قال النبي صلى الله عليه وسلم إذا أذنب العبد ذنبا نكتت في قلبه نكتة سوداء። አንድ ባሪያ ወንጀል ሲሰራ ሲያጠፋ ቀልቡ ላይ ጥቁር የሆነ ጠብታ ይደረግበታል አሉ። ቀልብ በመሰረቱ ንጹህ ነው፣ ነጭ ነው። ነገር ግን የሰው ልጅ ወንጀል ያኒ ቀልብን ብቻ አይደለም ሐጀር አልአስወድን ከዛ ንጣቱ አጥቁሮታል። ይሄ ወንጀል ምን ያክል ተጽዕኖ እንዳለው ማለት ነው። ፈኢን ሁወ ታበ ወነዘዐ ወስተግፈር፣ ከተመለሰ ከወንጀሉ ከተቆጠበ እጁን ከሰበሰበ አላህን ደግሞ ማረኝ ብሎ ምህረት ከጠየቀ አሉ ነቢዩ ዓለይሂ ሰላቱ ወሰላም ሱቂለ ቀልቡሁ አይጀላህ፣ አላህ ልቡን ጥርት ያደርገዋል። ያ የተጣለበትን ጠብታ በእስትግፋር ምክንያት አላሁ ስብሓነሁ ወተዓላ ያነሳለታል። ሽፋን አይኖርበትም ማለት ኢዘን ጠሃራ ነው ኢስቲግፋር። ወንጀል አድርገንም ሳናደርግም ኢስቲግፋር ማብዛት ለቀልብ ንጽህና ለቀልብ ጥራት ትልቅ የሆነ ሰበብ ነው። ግን ወኢን ዛደ ዛደት፣ ሰውየው ወንጀል በጨመረ ቁጥር ሁሉ ኢስቲግፋር ተውበት ማያደርግ ከሆነ ያ ጠብታ መላኢኮች ሲጥሉበት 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 እየጨመረ ይሄዳል። መጨረሻ ላይ ቀልቡን እስኪቆጣጠረውና የበላይ እስኪሆን ድረስ ذاك الرين አላህ ቁርአን ላይ ስለ ካህዲያኖች ሲናገር የጠቀሰው ሽፋን ነው። ከላ በል ራና ዐላ ቁሉቢሂም ማ ካኑ የክሲቡን፣ ተከልከል ይላል አላሁ ስብሓነሁ ወተዓላ። እነዚህ ካህዲያኖች ልባቸውን ጋርዶባቸው ሸፍኖባቸው ነው ሐቅን ከመመልከት ሲሰሩት የነበረው ጥፋት ወንጀል ልባቸውን ጋርዶት ነው ይላል አላሁ ስብሓነሁ ወተዓላ። ያ አማኝ የሆነው ባሪያ ተውበት ማያደርግ ከሆነ ሁሌ ወንጀል ሲሰራ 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 ወንጀሉ ይጠራቀምና ልቡ ጥቁር ይሆናል፣ ይሸፈናል። ሐቅን ማየት መመልከት አይችልም። በተቃራኒ ባጢል አድርጎ ያያል፣ ባጢልን ደግሞ ሐቅ አድርጎ ያያል። ነገሮች ሁሉ ተቃራኒ ይሆንበታልና ጥፋት ባጠፋን ጊዜ ሁል ጊዜ በዋጅብነት አላሁን ስብሓነሁ ወተዓላ ምህረት መጠየቅ ይኖርብናል። አማ ሚን ሐይሱ ልእስትሕባብ ከተወዳጅነት አንጻር ኢስቲግፋር ለየት ባለ መልኩ የሚወደድባቸው ቦታዎች አሉ። ጠቅለል ባለ መልኩ የየትኛውንም መልካም ስራ ዒባዳ ሰርተን ስናበቃ አላሁን ስብሓነሁ ወተዓላ ምህረት መጠየቅ ይኖርብናል። አዎ ዒባዳ ሰርቶ አንድ ሰው ኢስቲግፋር ይጠይቃል። ሰግዶ አላሁን ስብሓነሁ ወተዓላ ምህረት ይጠይቃል። ነዓም የፈለገ አላህን ብንገዛው አላህን መገዛት ባለብን መልኩ በአግባቡ ልንገዛው ስለማንችል፣ የፈለገ ብንሰግድ ሰላቱ ከመጀመሪያው እስከ መጨረሻው አላህ በሚፈልገው መልኩ ልናመጣው ስለማንችል ከእያንዳንዱ ዒባዳ በኋላ ኢስቲግፋር እናደርጋለን። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም እንደምታውቁት ፈርድ ሰላቶችን ሰግደው አሰግደው ከጨረሱ በኋላ ቀጥታ የሚሉት ዚክር የነበረው استغفر ثلاثا፣ ሶስት ጊዜ أستغفر الله أستغفر الله أستغفر الله። قال أهل العلم جبرا للنقص፣ ሰላት ውስጥ የሚኖር ጉድለት አለ አሉ። ሰላት ውስጥ የሚኖር ጉድለት አለ። ያንን ለመጠገን ሲባል እኛን ለማስተማር ሲባል ነው ይህንን ዚክር ነቢዩ ዓለይሂ ሰላቱ ወሰላም ይሉት የነበረው። እንዲሁም ركن من أركان الإسلام በአምስተኛ ማዕዘን ደረጃ ያለውን ዒባዳ ሐጅ بيت الله الحرام ገንዘቡን አውጥቶ አንድ ሰው ጊዜውን ሰውቶ ጉልበቱን ሰውቶ ያኔ የተለያየ የሆነ ድካም ደርሶበት ያንን ዒባዳ እየሰራ፣ ለየት ባለ መልኩ ደግሞ አልሐጁ ዓረፋ የተባለው ዘጠነኛው ቀን ላይ በዛ ሙቀት በዛ ቃጠሎ ከዙሁር ጀምሮ እስከ መግሪብ ድረስ እዛ ቋጥኝ ላይ ቆሞ አላህን ተማጽኖ ዱዓ አድርጎ ኸይረይ ዱንያ ወልአኺራ የሁለቱንም አገር መልካም ነገር ጠይቆ የሁለቱንም አገር ክፋት አላህ እንዲያስወግድለት ጠይቆ፣ ልቡ ሰፊ ከሆነ ለአማኞች ሁላ ዱዓ አድርጎ ደክሞ ሰውነቱ ዝሎ ሲያበቃ ከዛ ቦታ በጀማ በሚሄዱበት ሰዓት አላሁ ስብሓነሁ ወተዓላ ያዘዛቸው ነገር ለሑጃጆች እስትግፋርን እንዲያደርጉ ነው። ቃል አላህ ثم أفيضوا من حيث أفاض الناس واستغفروا الله። ሰዎች ከተነሱበት ከሄዱበት ቦታ ሂዱ። ኢፋዳ በጀማዓ ሰዎች ብዛት ሆኖ ሲሄዱ ኢፋዳ ይባላል። ወስተግፊሩላህ አላህንም ምህረት ጠይቁት አለ። ያ ሁሉ ሰዓት ጊዜያቸውን፣ ጉልበታቸውን፣ ገንዘብ አውጥተዋል፣ ደክመዋል፣ ተርበዋል፣ ተጠምተዋል። የሚሞት አለ አቅም አጥቶ ማለት ነው። የሚሞት አለ ተርቦ ተጠምቶ በተለያየ አስባብ ሩሑ ምትወጣ የሆኑ ብዙ ሰዎች አሉ። ወመዓ ዛሊከ ወስተግፊሩላህ አላሁን ስብሓነሁ ወተዓላ ምህረት ጠይቁት ይላል። ይሄ እስትግፋር ያለው አሳሳቢነት ከእንደገና ከዚህ ዒባዳ በኋላ ቢልአኸስ ለየት ባለ መልኩ ይህ ዒባዳ እስትግፋር የሚባለው ምን ያክል ተወዳጅ እንደሆነ፣ እንዲሁም ማንኛውም መጅሊስ ላይ ሻይ ቡናም ይሁን ሙዛከራም ይሁን መስጂድም ላይ ይሁን እቤትም ላይ ይሁን ሰግደንም ይሁን ቁርአን ቀርተንም ይሁን ዳዕዋም ተደርጎ ይሁን normal ጫወታም ተጫውተን ይሁን የትኛውም ቦታ ላይ ተቀማምጠን ስንነሳ የመጅሊሳችን መዝጊያ መሆን ያለበት እስትግፋር ነው። ይህን ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አይሻ ላይ አስተምረዋል። ጥሩ የሆነ ፍሬም ውጤት አለው። ምናልባት ሰዎች ነንና ብዙ መጃሊሶች ላይ በተለይ ያ መጅሊስ ደግሞ ከዚክር የራቀ ከሆነ ዱንያዊ መጅሊስና ጫወታ ከሆነ ብዙ ጊዜ እላፊ እንሄዳለን፣ ያልተፈቀደልን የማናቀውን ብዙ እናወራለን። ለዛ ከፋራ ሊሆነን ዘንዳ ተሳስቶ ከሆነ ያመለጠው ነገር ካለ ምላሱ ላይ ከፋራ ይሆነዋል፣ ለወንጀሉ ማበሻ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኸይርና ጥሩ ነገር ደግሞ ተናግረን ከሆነ ያ መልካም ነገር በክብር ማህተም ተደርጎበት እስከ የውመል ቂያማ እንዲቆይ ሰበብ ነው። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። አንድም ቦታ አይቀመጡም ነቢ ሰለላሁ ዐለይሂ ወሰለም ለቁርአንም ይሁን ለሰላት ማንኛውም መጅሊስ ሲነሱ ይሄንን ዚክር ቢሉ እንጂ። وبالأخص አላሁ ጀለ ወዐላ መካን ድል ካደረገላቸው በኋላ إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። እቺ ሱራ ከወረደች በኋላ አንድም መጅሊስ ተቀምጠው አያውቁም ነቢዩ ዓለይሂ ሰላቱ ወሰላም የአሁኑን ዚክር ቢሉና ቢደጋግሙ እንጂ ዚክር ውስጥ ካለው ነገር አንዱ አላሁን ስብሓነሁ ወተዓላ ምህረት መጠየቅ ያቀፈ ይሆናል። እንዲሁም معاشر المسلمين አጃላቸው ከኛ የቀደሙ ሰዎች ስንሸኛቸው ለሕድ ውስጥ ካስገባናቸው በኋላ አፈሩም ከተሞላ በኋላ እነዛ ሰዎች ወደ ስራቸው ሄደዋል። ስራቸው ተቋርጧል። ፊት ለፊት የሚጠብቃቸውም አዲስ አስደንጋጭ አእምሮ ሐቂቃውን አስቦት ስሎት በህልምም አይቶት የማያቅ ነው። ገይብ የሆነ ስውር የሆነ ነው። ስንሄድ ብቻ የምናየው ሐቂቃውን ሰምተናል እንደ እውቀት። ያ ነገር ከባድ ስለሆነ ልክ ሟች ምን ጊዜም ተቀብሮ ሲያበቃ ጨርሰናል ብሎ መሄድ አይደለም። ብንሰግድበትም ሰላተል ጀናዛ የተለያየ ዱዓ ብናደርግለትም እዛ ቦታ ግን አዲስ እንግዳ የመጀመሪያው መውቂፍ ገጠመኝ ሊገጥመው ስለሆነ ያ አካል ነቢዩ ዓለይሂ ሰላቱ ወሰላም ሁሌ ቀብር ላይ استغفروا لأخيكم وسلوا له التثبيت فإنه الآن يسأل ይሉ ነበር። ለወንድማችሁ እስትግፋር አድርጉለት፣ ከአላህ ጋር እርቅን ጠይቁለት፣ ጽናትም እንዲሰጠው አላህ ዱዓ አድርጉለት። ምክንያቱም ከባድ ነው ጥያቄው፣ እንደምናስበው አይደለም።
አሁን ነው የሚጠየቀው አሉ። ምክንያቱም فإذا تولى أصحابه فإنه يسمع قرع نعالهم፣ ሐዲስ አነስ ላይ እንደመጣው ልክ ቀብረውት ሲሄዱ ጀርባ ሲሰጡ ያ የተቀበረው አካል የጫማቸውን ኮቴ መስማት ይጀምራል። ጥለውት እየሄዱ እንደሆነ እዛ ቦታ ላይ ስራው እንጂ ሌላ ምንም እንደማይደርስለት ያውቃል። فلا رجعة መመለስ የለም። ይህ ሰው ጭንቅ ላይ ነው። የፈለገ ኸይር ስራ ሰርቶ ቢሆንም ጉድለት እሱ ዘንድ አይጠፋምና አላሁን ስብሓነሁ ወተዓላ ምህረት ጠይቁለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁሌ ቀብረን ስንጨርስ ይህንን ተወዳጅ የሆነ ስራ መዘንጋት የለብንም። ያ አካል ሙስሊም ከአህለ ተውሂድ፣ ተውሂድ ላይ ሞተ ሰላት የሚሰግድ እስከሆነ ድረስ እስትግፋር አድርገንለት አላህ ጽናት እንዲሰጠው ጠይቀን ነው ከዛ ቦታ መሄድ ያለብን። በላጩ የተሻለ ወቅት እስትግፋር ለማድረግ ከሁሉም የተባረከው የሆነ ወቅት ወቅት ሰሐር ነው። ከፈጅር በፊት ያለው ወቅት አላህ ባሮቹን ብዙ ቦታ ላይ ያወደሰበት የሆነ ወቅት ነው። ቁርአኑ ላይ አላሁ ስብሓነሁ ወተዓላ ወቢልአስሓር ሁም የስተግፊሩን፣ ወቅተ ሰሐር ላይ እነዛ ባሮች፣ አብራሮች፣ ሙተቆች፣ አህሉል ጀና ያኔ ዒባዳ ሰርተው ማለት ነው። ከዛ በፊት ቆመው ላይል ሰግደው ምን አድርገው አላሁ ስብሓነሁ ወተዓላ ምህረት ይጠይቃሉ በፍርሃት ተውጠው። ፈሁወ ወቅት ሙባረክ፣ የተባረከ ወቅት ነው። ወቅት ንዙል ረቢና። ረሱል ሰለላሁ ዐለይሂ ወሰለም ግልጽ በሆነ ሐዲታቸው እንደነገሩን የዓለማቱ ጌታ ወደ ሰማይ ዱንያ የሚወርድበት የሆነ ወቅት ነው። نزولا يليق بجلاله፣ አላህ ከልዕቅናው ጋር በሚሄድበት መልኩ እንዴት እንደሆነ ያንን አናውቅም፣ ከኛ ያስውር ነው። እንደሚወርድ ግን أشرف الخلق أصدق الناس ከሰው ልጆች ሁሉ እውነተኛ የሆኑት ነቢዩ ሙሐመድ صلوات ربي وسلامه عليه ሐዲታቸው ላይ ነግረውናል። ሐዲሱ የምንመልስበት ወይም የማይሆን ትርጉም እናስቀምጥበት ምንም አይነት ምክንያት የለም። ከኛ በላይ እንዴት መናገር እንዳለባቸውም እሳቸው ጠንቅቀው ያውቃሉ። እኛ የእሳቸውን ንግግር ምናርም፣ ምናስተካክል፣ የምንቀይር አይ የተፈለገበት ይሄ ነው እያለን ያለምንም መረጃ የምንናገር ሰዎች አይደለንም። ይህ ደግሞ አደጋ ነው። قال النبي صلى الله عليه وسلم ينزل ربنا تبارك وتعالى إلى السماء الدنيا كل ليلة حين يبقى ثلث الليل الآخر። የሌሊቱ አንድ ሶስተኛ ክፍል ሲቀር በየሌሊቱ አላህ ስብሓነሁ ወተዓላ ወደ ሰማይ ዱንያ ይወርዳል። ለምን? አላህ እንዲህ ይላል፣ يقول من يدعوني فأستجيب له፣ ማን ነው የሚማጸነኝ እሺ ምለው፣ من يسألني ሓጃ ያለው ማን ነው የሚጠይቀኝ فأعطيه ምሰጠው፣ وبالأخص من يستغفرني ከዱዓ ለየት ባለ መልኩ የአብራሮች ዱዓ አብራሮች ሙተቆች የሚያሳስባቸው ከዱዓ ኻስ በሆነ መልኩ ምህረት መጠየቅ ነው። ማን ነው ምህረትን የሚጠይቀኝ የምምረው እያለ አላሁ ስብሓነሁ ወተዓላ ባሮቹን ተሽዊቅ ያደርጋል፣ ይገፋፋል፣ ይጣራል። ማን ነው እንቅልፉን አሸንፎ በዛ ሰዓት ተነስቶ አንዲትም ብትሆን እስተግፊሩላህ የሚል አላህን ምህረት የሚጠይቀው? ግዴታ ثلث الليل ሙሉ አንድ ሰው መቆም እኮ አይደለም፣ አምስትም ደቂቃ ብትሆን ከዛች ወቅት በረካ ከተቋደሰ ካገኘ ليس بالأمر الهين ቀላል ነገር አይደለም፣ ትልቅ የሆነን በረካ አግኝቷል ነው። معاشر المسلمين ዒብራ ትምህርት። ታላቁ ኢማም አልሐሰን አልበስሪ ይባላሉ፣ ታብዕይ ናቸው። ዕቃ አሸክመው በወዛደር ወደ ቤታቸው እየወሰደላቸው ቤታቸው እስኪደርስ ድረስ ይህ ሰው ሁለት ቃላቶችን ይደጋግማል። አልሐምዱሊላህ አስተግፊሩላህ፣ አልሐምዱሊላህ አስተግፊሩላህ ይላል። ተገረሙበት። እኛ ዓሊም ናቸው፣ ታላቅ ኢማም ናቸው። መጨረሻ ላይ ቤት ሲደርሱ መክፈል ያለባቸውን ከከፈሉ በኋላ ምንድነው ሁለቱም ብቻ ለይተህ የደጋገምክበት ምክንያት ብለው ጠየቁት። ይሄም ዕቃ የሚሸከም የነበረው አካል ወይም በእኛ አጠራር ወዛደር ብለን የምንጠራው ምን አላቸው? እኔ ዱንያ ላይ ስኖር በሐያቴ በአጠቃላይ ከሁለት ነገር አልወጣም አለ። አንደኛው ሁሌ እኔ ላይ የአላህ ጸጋ አለ፣ ያም ተቆጥሮ ማይዘለቅ የሆነ ያ ደግሞ አላህን እንዳመሰግን ያስገድደኛል አለ። ያኔ ዕቃ እየተሸከመ በዛ እየተዳደረ ማለት ነው። ሁለተኛ ደግሞ ምን ጊዜም የአላህን ሐቅ ደግሞ መወጣ ሰው አይደለሁም በአግባቡ፣ ሁሌ አላህ ላይ ማጓድል ሰው ነኝ። ይህ ደግሞ እስትግፋር ያስፈልጋልና ለዛ ነው አልሐምዱሊላህ አስተግፊሩላህ ምለው ሲሉ በጣም ተሰማቸው፣ በጣም ተገረሙና እጃቸውን በእጃቸው መጥተው አንተ ሐሰን አሉ። ራሳቸውን ታላቅ ኢማም ናቸው። ይሄ ወዛደርነት የሚሰራ ሰው፣ ዕቃ የሚሸከም ሰው ካንተ በላይ አፍቃ ሆነ ስለ አላህ ተረዳ፣ ስለ አላህ አወቀ ብለው በጣም ተዓጀቡበት፣ በጣም ተገረሙበት። አሉት ለአላህ ባሮች፣ ደጋግ የሆኑ ባሮች የፈለገ የዱንያ ሓላቸው ሁኔታቸው ከሰዎች ዝቅ ያለ እኛ አይን ውስጥ ማይገቡ ቢሆኑም ግን ከአላህ ጋር ጥሩ ግንኙነት ያላቸው አላሁም ስብሓነሁ ወተዓላ የሚማጸኑ ምናልባት የእኛም መኖር ሰላም መሆን የሚመጡ ሙሲባዎችን ራሱ አላህ የሚመልስልን በእንዲህ አይነት ደጋግ ባሮች እኛ ንቀን በምናያቸው በማናስጠጋቸው ጥሩ ነገር ሲኖር ማንጠራቸው ባሮች ሰበቡም እነሱ ሊሆኑ ይችላሉ። ደግሞ በእስትግፋር ስንትና ስንት ሙሲባ ከኡመተል ኢስላም ይነሳል። አንዱ guarantee፣ አንዱ ዋስትና ጠቅላላ የሆነ አዛብ እንዳይመጣ ኢስቲግፋር አይደለ? وما كان الله معذبهم وهم يستغفرون። صيغ الاستغفار ብዙ ነው። የኢስቲግፋር አይነት ችግር የለውም። አንድ ሰው አስተግፊሩላህ ቢል ይሄ ገር ቀላል ማንም ሰው የማይከብደው ነው። أو أستغفر الله العظيم ቢልም ችግር የለው። ወይም اللهم اغفر لي በተለይ እጁን ዘርግቶ ዱዓ እያደረገ ከሆነ ጌታዬ ወይ ማረኝ ብሎ በዚህ መልኩ ዱዓ ቢያደርግ ችግር የለውም። ሐዲስ ላይ ግን ብዙ ያማሩ ውብ የሆኑ የእስትግፋር አይነቶች ዘይቤዎች መጥተዋል። ከዛ ውስጥ ያማሩ ከሆኑት አንዱ አቡ የሳር የተባለው የነቢ صلى الله عليه وسلم ባልደረባ የዘገበው ያስተላለፈው ነው። قال رسول الله صلى الله عليه وسلم: من قال أستغفر الله الذي لا إله إلا هو الحي القيوم وأتوب إليه غفر له وإن فر من الزحف. لا إله إلا الله። በዚህ መልኩ አላህን እስትግፋር የጠየቀ أستغفر الله الذي لا إله إلا هو الحي القيوم وأتوب إليه غفر له፣ አላህ ወንጀሉን ይምረዋል። የሰራው ወንጀል ለምን ከአላህ በአላህ መንገድ ጂሃድ ወጥቶ መሸሽ ያ አላህ በጀሃነም የዛተበት كبيرة من الكبائر سبع من الموبقات አውዳሚ የተባለ ወንጀል ነው። ያንን እንኳን አጥፍቶ ቢሆን በዚህ መልኩ አላህን ምህረት ከጠየቀ አላህ ወንጀሉን ይምረዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን ተሳነን አላህን ምህረት መጠየቅ? ወንጀላችን ብዙ ሆኖ ሲያበቃ በዚህ መልኩ ኢስቲግፋር ማድረግ ለምን አቃተን? እየሰማ ነው እየተደጋገመ። አላህ አላህ في الإكثار من الاستغفار። እንዲሁም ለአቡበክር ስዲቅ ሰላት ላይ ማደርገው ዱዓ ሲላቸው اللهم إني ظلمت نفسي ظلما كثيرا فإنه لا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم። በዚህ መልኩ ጠይቅ አሉት። እሳቸውም ሁሌ ተሕያ ላይ ቁጭ ብሎ ሊያሰላምቱ ሲል اللهم اغفر لي ما قدمت ما أخرت ما أسررت ما أعلنت ما أسرفت وما أنت أعلم به مني أنت المقدم وأنت المؤخر لا إله إلا أنت الذي غفر الله له ما تقدم من ذنبه وما تأخر። አላህ ሁሉን ምሯቸው። ነቢ صلى الله عليه وسلم በዚህ መልኩ ስውሩንም ገሃድ የወጣውንም ኢስራፍ ያደረግኩት ድንበር ያለፍኩበት ወንጀል እኔ የረሳሁት አንተ የምታውቀው የሆነ እያሉ አላሁን ስብሓነሁ ወተዓላ ይማጸኑታል። ሌሎችም ብዙ አይነት አሉ። اللهم اغفر لي ذنبي كله دقه وجله وأوله وآخره وعلانيته وسره። ይሄ ደግሞ ነቢ صلى الله عليه وسلم ሱጁድ ላይ ከሚያደርጓቸው ከሆኑ አዝካሮች ከእስትግፋር አይነቶች አንዱ ነው። وختاما በስተመጨረሻ ከእስትግፋሮች ሁሉ በላጭ የሆነው የተሻለው ትልቅ ሽልማት ያለው ነው። ከ أذكار الصباح والمساء ከጠዋት ከምሽት አዝካርም የሚመደብ ነው። የአዝካር ኪታብ ላይ ማግኘት ይቻላል። እጃችሁ ላይ ባለው ስልክ መያዝ ይቻላል። ምናልባት የመሐፈዝ አቅም ከሌለን ሒፍዝ ሸርጥ አይደለም፣ እያነበብን ማለት እንችላለን። ማንበብም ካልቻልን እቤት ውስጥ የቀራ ማንበብ የሚችል ልጅ ካለ እያነበበ በተለቂ መልኩ ዚክር ማለት ይቻላል። ልጃችን ያንን ዚክር ይለዋል። አስተግፊሩላህ ሲል ተቀበለህ أستغفر الله الذي لا إله إلا هو الحي القيوم الذي لا إله إلا هو الحي القيوم وأتوب إليه وأتوب إليه ይቻላል። ዚክር በዚህ መልኩ ምንም መሐፈዝ እያየ ማለት ካልቻለ አንድ ሰው ልጁ ወይ ባልተቤቱ ወይ ወላጁ ወይ ባልደረባ ያንን ዚክር እየቀራል እስክተሐፍዘው ድረስ በዚህ መልኩ ወደ አላህ መቃረብ ይቻላል። سيد الاستغفار አሉት። ቡኻሪ ላይ የተዘገበ የሆነ ሐዲስ ነው ከሸዳድ ኢብን አውስ። ከእስትግፋሮች ሁሉ ዋናውና አለቃው አሉ ረሱል صلى الله عليه وسلم أن تقول በዚህ መልኩ አላህን ምህረት መጠየቅህ ነው። اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء لك بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ትርጉሙ ካየነው በጣም ባህር ነው፣ ሰፊ ነው፣ ወቅትም እየሄደ ነው። ግን ይሄንን ዚክር አንድ ሰው ጠዋት ላይ ብሎት አሉ ነቢ صلى الله عليه وسلم አጀሉ ሆኖ ሳያመሽ ከሞተ ዚክሩን ሲቀራው የቂን ብሎ ከሆነ ይህ ሰው የጀነት ነው አሉ። ማታ ሲመሽ ደግሞ ይህንን ዚክር ቀርቶ ሳያነጋ አጀሉ የተጻፈው በማታው ሰዓት ሆኖ የሞተ ሰው ከሞተ የጀነት ነው አሉ ነቢዩ ሙሐመድ صلوات ربي وسلامه عليه። البدار البدار في الإكثار من الاستغفار። አደራ ወላህ እዚሁ ሚንበር ላይ ለራሴ ለመወዳት ነፍስያዬ በአንደኛ ደረጃ ወስያን ፊት ለፊት ለማያችሁ የእስልምና ገመድ ያገናኘን ወንድሞች፣ አባቶች፣ እናቶች፣ እህቶች ድምፄ ለሚደርሳችሁ በአጠቃላይ ወላሂ ትልቅ ወስያ ነው፣ ከራማ ነው የምታገኙበት። አብዙ አላሁን ስብሓነሁ ወተዓላ ምህረት መጠየቅ። ልብ ላይ ያለን ኩራት፣ ቲቢት፣ የበላይነት ስሜት ጠራርጎ ያወጣል እስትግፋር። ለአላህ ባርነት ብሎ ማለትም አላህን ምህረት ስትጠይቀው ነው። ምን ያክል አላህ ራሱ እንደሚደሰትበት ልክን ማወቅ ብሎ ማለት ሁሌ ወንጀለኛ ነኝ ስትለው ነው ለአላህ፣ ለሰዎች አይደለም። ለሰው ወንጀል አይነገርም፣ ጥፋት አይነገርም። ሰዎች ወንጀልን አይምሩም። አላህ ግን መሐርታ ብዙ የሆነ ጌታ ነው።
አላህ አላህ አደራ ወላህ ዱንያችንም ያማረ እንዲሆን፣ ቀብራችንም ያማረ እንዲሆን፣ አኺራም ላይ ከራማ ከፈለግን ሁሉ ነገር ተምሮልን اذهب فإني كنت سترت عليك في الدنيا وأنا أغفرها لك اليوم። ይህንን ከራማ ከፈለግን እስትግፋርን እናብዛ። አላህ ሂድ ይለዋል ለባሪያው። እስትግፋርን ካበዛን እንደ ሌላ ባሮች አይደለም አላህ ፊት ምንቆመው። ሁሉም እርቃኑን ዓለም ሁሉ እያየ ይጠራል። ያለበት ወንጀል ሰዎች ያውቁታል። هذه غدرة فلان፣ ይሄ አጭበርባሪ አታላይ፣ لا إله إلا الله ባንዲራ መቀመጫው ላይ የሚሰካበት አለ ከአጭበርባሪነቱ። በዳዮች ኩፋሮች ሲጠሩ አላህ ዘንድ أولئك الذين كذبوا على ربهم ألا لعنة الله على الظالمين የእርግማን ማት ያወርዱባቸዋል። አማኝ ግን አላህን ምህረት የሚጠይቅ ዱንያ ላይ የተሰተረ ሰው ግን ሲመጣ فيضع عليه كنفه ሲትር አለው፣ መጋረጃ ይደረጋል፣ ሰዎች ነውሩን እንዳይሰሙ። ከዛ ባሪያ ይሄን ሰርተሃል ሲለው አዎ ይላል። ዱንያም ላይ ሙዕተሪፍ ነው ስለሚያምን ማለት ነው። ይሄንንም ሰርተሃል አዎ። ትንሽ ሲበዛበት በቃ ጠፋው ወደምኩ ሲል أرحم الراحمين ሂድ፣ ዱንያም ላይ ሰትሬሃለሁ ዛሬም ተሰትረሃል ይለዋል። ከዚህ በላይ ከራማ የለም። የአላህን ሲትር እንደማግኘት ለኛ ከራማ የለም። አላህ ይሰትረን። አላህ ወንጀላችንን ይማረን። አላህን አብዝተው እስትግፋር ከሚጠይቁ ሰዎች አላህ ያድርገን። አላህ በወንጀላችን ዱንያም አኺራም ላይ አያዋርደን። ከውርደት አላህ ይጠብቀን። ያለብንን ውርደት የበታችነት ስሜት ከአህል الإسلام الله سبحانه وتعالى ያንሳላቸው። اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين يا قوي يا متين. اللهم عليك باليهود، اللهم عليك بأمريكا، اللهم عليك باليهود، اللهم عليك باليهود. اللهم أرنا فيهم عجائب قدرتك يا قوي يا متين يا رب العالمين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات. سبحانك وبحمدك أشهد أن لا إله إلا أنت أستغفرك وأتوب.